ይችላል። መሄድ ትችያለሽ ከእርሱ ጋር፣ ምክንያቱም ባልሽ ነው። አንቺን ሊያገቡሽ የዘመድ ክፍል ለምሳሌ ባለትዳር ካልሆንሽ ወንድምሽ፣ አባትሽ፣ የወንድምሽ ልጅ ወንዱ ማለት ነው። የወንድምሽ ወንድም፣ የእህትሽ ወንድ ልጅ፣ አጎትሽ፣ እንዲህ እነዚህን ማግባት የማይችሉ የዘመድ ክፍል መሕረሞች ከእነዚህ አንዱ ጋር በመሄድ ሀጅ መፈጸም ትችያለሽ ማለት ነው።
እሺ፣ እኔ የምኖረው ውጪ ነው። አሁን ግን ለአረፋ ላይ ለሰው ሁሉ ነገሩን ችዬ በእሷ ስም ያው ማስደረግ እችላለሁ። እኔ አሁን ለአሁን right now መሄድ አልችልም ልጆች ስላለ።
ይቻላል፣ ይቻላል፣ ይቻላል። ለሰው ለሆነ ሰው ሰተሽው ወጪውን ችለሽው ለእህቴ ብለህ ነይተህ አድርግላት ብትይው ይቻላል። ሄዶ
ወንድ ሴት መሆን የለበትም።
ችግር ሁሉም ወንድ ከሆነማ ቀለለ በቃ መሕረም ምናምን አያስፈልገው። ሴት ልጅ መሕረም ያስፈልጋታል ያለ ዘመድ አታደርግም የተባለው እሷን ለመጨቆን አድርጋቸው እንዳታስቡት እሺ። እርሷን ጥበቃ ስለሚያስፈልጋት ነው። አላህ ሊያገባት የማይችል አንድ የዘመዷ ክፍል አብሯት ይሄድ እንጂ ብቻዋን እንዳትሄድ ያለው ለሴት ልጅ ጥበቃ ስለሚያስፈልጋት ነው። ግልጽ ነው አይደለም? ለራሱ ቢነይትስ ይላል፣ አያደርገውም። እዚያው እየሰማሽ ሂሳቡን ስትችይው ማለት ነው። በል ነይት ለእህቴ እዚሁ እየሰማ
እና የሚፈልግ ካለ፣ አንተም የምታውቀው ካለ በአንተ ስም ረድቼ ሄዶ የሚሰግድላት ደስ ይለኛል። አንተም የምታውቃቸው ካሉ እድለኛ የሆኑ።
አንድ የዘመድ ክፍል
ዘመድ ክፍል ለአሁኑ የለም። ሁሉም ወጣቶች ናቸው፣ የተዘጋጁ አይደሉም።
ወላሂ እዚያው መካ አካባቢ ያለ ዘመድ ቢኖረሽ እርሱ ራሱ ሄዶ ነይቶ ማድረግ ይችላል። ምንም ወጪ ሳታወጪ ማለት ነው። ሳውዲ የምታውቂው ዘመድ የለም። በነገራችን ላይ እህታችን ለእህቷ ነው ይሄን ሁሉ ምንዳ እንድደርሳት ለማድረግ። ትክክለኛ ውዴታ ይሄ ነው ወንድሞች፣ ትክክለኛ ፍቅር ይሄ ነው። ትክክለኛ ፍቅር ከሞት በኋላ የማይቋረጥ የሆነ ፍቅር ነው። ይህ ፍቅር ያየሁት ነቢያችን ሰለላሁ ዐለይሂ ወሰለም ላይ ነበር። ከዲጃን በጣም ያፈቅሯት ይወዳት ነበር። ከሞተችም በኋላ ፍቅራቸውን ቀጥለዋል። ግልጽ ነው አይደለም? እናንተም በጣም የሚወዳቸው ሰው ብሎ ማለት ከሞታችሁ በኋላ የማይረሳች ለእናንተ ብሎ መልካም ስራን የሚሰራ ይሆናል። የዛሬ ጓደኛ ግን ልክ አንተ ተቀብረህ እዛ ምሳ ላይ ድብን ያለ ሰደቃ ሞት ቤትህ መጥቶ እዛ ሲበላ ልታየው ትችላለህ። እንዳጠቃላይ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም
በጣም ሰብር ማድረግ አቃተኝ።
አለይኩም ሰላም ናቸው። አብሽሪ አብሽሪ፣ ታገሽ። በትክክል እንደምትወጃት ነው። ወላሂ ላዚም ነቢያችን ሰለላሁ ዐለይሂ ወሰለም ሚስታቸው ኸዲጃን በጣም ይወዷት ነበር። የሞተች ጊዜ በጣም አዝነዋል። በጣም አዝነው ነበር። የሚገርማቸው ከሞተች በኋላ ፍየል፣ በግ ምናምን ሲያርዱ ነቢያችን ሰለላሁ ዐለይሂ ወሰለም ስጋ እየከፋፈሉ ለኸዲጃ ጓደኞች አድርሱልኝ እያሉ ይልኩ ነበር። ለምንድን ነው የምታደርሰው የምትልክላቸው ስጋ አርደህ ለኸዲጃ ጓደኞች ተብለው በሚጠየቁ ጊዜ እነዚህ እኮ የውዷ ባለቤቴ ጓደኞች ናቸው። ጓደኞቿን ማስደሰት ደስ ይላት ነበር ሚስቴ በሕይወት እያለች፣ ምንም ብትሞትም እንኳን ፍቅሬን አልቀየረምና ልረሳት አልችልምና እርሷን የሚያስደስትን ስራ መስራቴን አላቆመም ብለው ለእርሷ ጓደኞች ስጋን ይልኩ ነበር። ግልጽ ነው አይደለም? ሀዛ ሁወ ልሑብ። እናታችን አይሻ ነቢያችን ሰለላሁ ዐለይሂ ወሰለምን ሁሌ ስለ ኸዲጃ በጣም ስለሚያወሩ በጣም እቀና ነበር በኸዲጃ ብላ ሁሉ ተናግራለች። አንድ ጊዜ እንዳውም ምን አለች? ሁሌ ኸዲጃ ኸዲጃ ነው የምትለው ብላ ሁሉ እስከ መውቀስ ደርሳለች እናታችን አይሻ። ከዚያ ስለ ኸዲጃ ታላቅነት ተናገሩ፣ ለምን እንደሚወዷት። ኸዲጃ ማለት ነው ባጭሩ በጣም ደግና መልካም ሴት የነበረች ሴት ነች። በጣም ሸሪፋ። አምላክ አላህ ለመልአኩ ጅብሪል ዓለይሂ ሰላም ጅብሪል ሆይ ሂድና ለሙሐመድ እንዲህ በለው፣ አምላክሽ አላህ አሰላሙ አለይኩም የእኔ ሰላም በአንቺ ላይ ይስፈን ብሎ ሰላምታን አቅርቦልሻል ብለህ ንገርልኝ ለኸዲጃ ብሎ መልእክት የተላከላት ታላቅ ሴት ነች። አስቡት፣ ማነው ይህን ሰላምታ የላከላት? አላህ ስብሓነሁ ወተዓላ ከሰባቱ ሰማያት በላይ ኢነ ረበኪ ዩቅሪኡክ ሰላም፣ አምላክሽ አላህ ሰላምታን ባንቺ ላይ አስፍኖልሻል። ይህን ቃል አምላክ ለማንም አላለውም፣ ለኸዲጃ ነው ያለው። እዚሁ ምድር ላይ ያለች ጀነት የተመሰከረላት ሴት ነች። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለምን የመጀመሪያ እስላምን የተቀበለችው እርሷ ነች። በዚህ አያይዤ እንዳሁን ልንገራችሁ፣ እስላም ለሴት ልጅ በጣም ትልቅ ክብር የሰጠ ሃይማኖት ነው። እስላም ለሴት ልጅ በጣም ትልቅ ክብር የሰጠ ሃይማኖት ነው። ልብ ብላችሁ ስሙ። የዚህች ኡማ የመጀመሪያ እስልምናን ተቀባይ ወንድ ልጅ ሳይሆን አላህ የመረጠው ሴት ልጅን ነው። አስባችሁታል? መጀመሪያ አወል ማ አስለመት ኸዲጃ፣ ለመጀመሪያ ጊዜ እስልምና የተቀበለችው ሴት ልጅ ነች፣ ኸዲጃ ነች። ማንም ከወንድም ከሴትም የቀደማት የለም። ግልጽ ነው አይደለም? እስልምና የሴት ልጅን ክብር ዝቅ አድርጓል ለሚሉ ሰዎች ካላችሁ እዚህ በደንብ ስሙ፣ ልነግራችሁ ነው። ለመጀመሪያ ጊዜ እስልምናን እንድትቀበል ዘንድ ከዚች ኡማ የመረጠው አምላካችን አላህ ሴት ልጅን እንጂ ወንድ ልጅ አይደለም። ለመጀመሪያ ጊዜ ሰማዕት እንድትሆን የመረጠው ከዚች ኡማ አምላክ አላህ ወንድ ልጅ ሳይሆን ሴት ልጅን ነው። ማነች የመጀመሪያዋ ሰማዕት ሸሂድ? ሱመያ ነች። ግልጽ ነው አይደለም? በእስልምናዋ ምክንያት ጸንታ በዚያው በአቋሟ ጥንካሬን አላህ ለግሷት የመጀመሪያ ሸሂድነትን የመረጣት ወንድ ልጅ ሳይሆን ሴት ልጅን ነው። አስባችሁታል? ስድቅ ነች ኸዲጃ፣ ከጻድቃኖች ነች። ግልጽ ነው አይደለም? አስዲቃ አምላክ አላህ ከነቢያት ደረጃ በመቀጠል አስቀምጦ የመረጣቸው ከዚች ኡማ ሴቶች ናቸው። አነቢይ የሰዎች ሁሉ መጀመሪያ ምንድን ናቸው? ነቢያቶች ናቸው። ከዚያ በመቀጠል አስዲቂን ስዲቆች ከሚባሉት የመጀመሪያዋ ኸዲጃ ነች። ወሹሃዳ ናቸው። ቀጥለው ሰማዕታቶች ሸሂዶች ናቸው። ከሴቶች ሰማዕታትም የተመረጠው ከማን ነው? ከሴት ልጅ ነው። ግልጽ ነው አይደለም? አምላክ አላህ ለመጀመሪያ ጊዜ ከዚች ኡማ እንዳጠቃላይ እስልምናን የመረጠው እንድትቀበል ሴት ልጅ ነች። ለመጀመሪያ ጊዜ ሸሂድነትን የመረጠው ሴት ልጅን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሴት ልጅ በጣም ትልቅ ክብር ነበራቸው። ልብ ብላችሁ ስሙ። አንድ ቀን ተጠየቁ። መን አሐቡ ናስ ኢለይከ ያ ረሱላላህ ተባሉ። ሙሐመድ ሆይ እዚች ምድር ላይ ብዙ ሰዎችን አይተሃል፣ ከሰዎች ሁሉ ተወዳጅ አንተ ዘንድ ማን ነው ተብለው በተጠየቁ ጊዜ ሴት ልጅ ነው የጠሩት። አይሻ ብለው መለሱ። በጣም ብዙ ጓደኞች አሏቸው፣ የወንድ ጓደኞች የሚወዷቸው። ነገር ግን ከወንድ ልጅ ይበልጥ ሴት ልጅ በጣም ክብር እንደሚሰጡ ከዚህ ትረዳላችሁ። ግልጽ ነው አይደለም? አይሻ ነች ብለው ተናገሩ። አንድ ሐዲስ ላይ እንዲህ ብለው ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንዲህ ብለው ተናገሩ። ደግሞ ያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሑቢበ ኢለየ ሚን ዱንያኩም ሀዚሂ አኒሳ ወጢብ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። እችን ዓለም ተመለከትኳት፣ ዓለማችሁን፣ እችን ዱንያን አሉ። ከዚች ከዱንያ ግን በጣም ውድ ነገር እኔ ዘንድ ሴት ልጅ ነች ብለው ተናግረዋል። ሱብሓነላህ። ከዚች ዓለም እዚህ ዓለም ላይ በርካታ ጸጋዎችን አይቻለሁኝ፣ በርካታ የሚያስደስቱ ነገራቶችን አይቻለሁኝ። ሑቢበ ኢለየ ሚን ዱንያኩም ሀዚሂ አኒሳ፣ እዚች ዓለም ላይ ደስ የሚል ፍጡር ያየሁት ሴት ልጅን ነው ብለው ነው የተናገሩት። በእነርሱ በነቢያችን ሰለላሁ ዐለይሂ ወሰለም ዘመንና ከዚያ በፊት ሴት ልጅን መውለድ በጣም ትልቅ እንደ ውርደት ይታሰብ ነበር። የሚገርማችሁ አላህ ይህን ቁርአን ላይ ጠቅሶታል። ሴት ልጅን የወለደ ሰው በዚያ ዘመን በጣም ትልቅ ሀፍረት ይሰማው ነበር። ለሴት ልጅ በጣም የረከሰ አመለካከት ነበራቸው። ሴት ልጅን የወለደ ሰው ይደበቅ ነበር። የሚገርማችሁ እንትን ይላል ወይ ይደበቃል፣ ወይንም ደግሞ በጣም አፍረት ከተሰማው ከነ ህይወቷ ይቀብራታል ሁሉ። አላህን ሲገልጽ ቁርአን ላይ ምን አለ? ወኢዛ ቡሽረ አሐዱሁም ቢልኡንሳ አለ ዘለ ወጅሁሁ ሙስወደን አለ። አንዳቸው ሴት ልጅን በተበሰረ ጊዜ፣ ሴት ልጅን በወለደ ጊዜ ፊቱ ክስም ይላል አለ። ልክ ሲገባ አባት ሴት ልጅ ናት የተወለደችው ሲባል ፊቱ ይጠቁራል። ወሁወ ከዚም አለ። በጣም እርሱ የተቆጨ ሆኖ አለ። በጣም በቃ ትልቅ አደጋ እንደደረሰበት ይቆጫል። የተዋራ ሚነል ቀውም አለ አላህ። ከጓደኞቹ ከሰው እንዳለ ይደበቃል። በቃ ሴት ልጅን ከወለደ አንድ አባት ሚን ሱኢ ማ ቡሽረ ቢህ፣ ለተበሰረው አስቀያሚ ነገር ብሎ ለሚያስበው፣ ግልጽ ነው አይደለ? ምን አይነት አስቀያሚ ነገር ወለድኩ ብሎ ከሰዎች ይደበቅ ነበር አለ።
أيمسكه على هون أم يدسه في التراب፣ ሁለት አማራጭ ነው ያለኝ ብሎ ይይዝ ነበር የዚያ ዘመን ሰው ሴት ልጅን ሲወልድ። አንደኛው ምርጫዬ ውርደትን ተከናንቤ ማሳደግ፣ ይሄን ያለኝ አማራጭ፣ ደብቂያት ከጓደኞቼ ጋር ሳልቀላቀል፣ ወይንም ደግሞ ይሄ ካልሆነ أم يدسه في التراب፣ ወይንም ከነ ህይወቷ አፈርን በእሷ ላይ መልቀቅ ወይንም መቅበር ነው ያለኝ አማራጭ ብሎ ያስቡ ነበር። እንዲህ አይነት አመለካከት ያለበት ዘመን ላይ ሲላኩ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አመለካከታቸውን በጣም በመቃወም አላህ ስብሓነሁ ወተዓላ ቃሉን አወረደላቸው። ألا ساء ما يحكمون አለ። ምንኛ የከፋና ያስጠላ የፍርድ ሆነ የሚፈርዱት ፍርድ እያለ አላህ ይሄንን አመለካከታቸውን አወገዘ ኢስላም። ታዲያ ኢስላም ነው ለሴት ልጅ ክብር የማይጨነቀው? ያንን እኮ የረከሰ አመለካከታቸውን ውግዝ ያደረገባቸው ለአንድ ጊዜ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? ሐዲስ ላይ لا تكرهوا البنات فإنهن المؤنسات الغاليات አሉ። ሰዎች ሆይ አሏቸው የዚያን ዘመን ሰዎች፣ አደራችሁን ሴት ልጆችን አትጥሉ፣ እነርሱ በጣም ውድ ፍጥረቶች ናቸውና አሉ። ጋሊያት ማለት እጅግ በጣም ውድ የሆነ ነገር ማለት ነው። ገብታችኋል አይደለ? ሴት ልጅ ውድ ፍጡር ነችና እባካችሁ ሴት ልጅን አትጥሉ ብለው አስተማሯቸው። ታዲያ ይሄ ነው ለሴት ልጅ ክብር አልሰጠም የሚሉት?